በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ዘአብጽሐነ እስከ ዛቲ ሰዓት፣ እስከዚህ ቀን እስከዚህ ሰዓት በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። በቅድሚያ እንኳን ለቅዱስ ጊዮርጊስ የቅዳሴ ቤቱ በዓለ ክብር በሰላም አደረሰን አደረሳችሁ። ዛሬ እግዚአብሔር እንደወደደና እንደፈቀደ ከኔ ጋር የምንነጋገርበት የትምህርታችን ኃይለ ቃል የሚሆነው በፈተና የሚጸና ሰው የተባረከ ነው የሚል ነው። በዚህ ኃይለ ቃል እንነጋገራለን። ለእኔ የምናገርበትን አንደበት፣ ለእናንተ ደግሞ የምትሰሙበትን ጆሮ፣ የምታስተውሉበትን አእምሮ አምላከ ቅዱስ ጊዮርጊስ ያከናውንልን። ይህንን ኃይለ ቃል የምናገኘው በያዕቆብ መልእክት ምዕራፍ 1 ከቁጥር 12 ላይ ነው። ወብፁዕሰ ብእሲ ዘይትዔገሣ ለእኪት፣ እነሆ በፈተና የሚጸና ሰው የተባረከ ነው ይላል። ለምን ከተባለ እስመ ተመኪሮ ይነሣእ አክሊለ ሕይወት፣ በፈተና ተፈትኖ ተፈትኖ ያለፈ ሰው የሕይወት አክሊልን ያገኛል። ዘአሰፈዎሙ እግዚአብሔር ለእለ ያፈቅርዎ፣ አስቀድሞ እግዚአብሔር ለወዳጆቹ ተስፋ አድርጎ የሰጣቸውን የሕይወት አክሊልን ለመቀበል ምን ያስፈልጋል ከተባለ በፈተና መጽናት ነው። በፈተና መጽናት፣ በፈተና የጸና ሰው እርሱ የተባረከ ነው። ለምን ከተባለ ያለ ገድል ድል፣ ያለ ድል የሕይወት አክሊል የሚባል ነገር የለም። ሰው ሰውነቱ የሚታወቀው በፈተና ሲጸና ነው። ወርቅ ወርቅነቱ የሚታወቀው በእሳት ከተፈተነ በኋላ እንደሆነ ሁሉ የሰውነትም መለኪያው በፈተና መጽናት ነው። ኩሉ ጻድቅ በጊዜ ርቱዕ፣ በመልካም ጊዜማ ሁሉ ሰው እውነተኛ ነው። ሁሉ ሰው ጻድቅ ነው። ሰውን የሚለየው መከራ ሲመጣ ነው። ወርቅና ወርቅ ያልሆኑትም የሚለዩት በእሳት ከተፈተኑ በኋላ ነው። ታዲያ የሕይወት አክሊልን ለመቀበል ምን ያስፈልጋል ከተባለ በፈተናው እስከ መጨረሻው ድረስ ታምኖ ማለፍ ያስፈልጋል። ይህንን ማወቅ ለዚህ ነው በራእየ ዮሐንስ ምዕራፍ 2 ከቁጥር 10 ላይም ኩን መሃይምነ እስከ ለሞት ወአወርሰከ አክሊለ ሕይወት፣ እስከ ሞት ድረስ የታመንክ ሁን። ለምን ከተባለ የሕይወት አክሊልን አቀዳጅሃለሁና። የሕይወት አክሊልን መቀበል ዘላለማዊ የማይጠፋ ስም ለማግኘት እስከ መጨረሻው ድረስ መጽናት፣ እስከ መጨረሻው ድረስ መታመን ያስፈልጋል። ዛሬ የቅዱስ ጊዮርጊስን በዓል የምናከብረው በሁለት ምክንያት ነው። አንደኛው ሚያዝያ 23 ሰማዕትነቱን ከፈጸመ በኋላ ለመጀመሪያ ጊዜ ቤተ ክርስቲያን በስሙ የታነጸበት ዕለት በመሆኑ ነው። ሁለተኛው ምክንያት ደግሞ ቅዱስ ጊዮርጊስ ለሰባ ነገሥታት አልገዛም፣ እኔ የእግዚአብሔር የክርስቶስ ባሪያ ነኝ በማለቱ ቢጠግብ ነው ባይርበው ነው እምቢ አለው። ስለዚህ ምንም ከሌላት መበለት ቤት ውስጥ እሰሩት ተባለ። በእሷ ቤት ሲታሰር እንዲህ አድርጓል። በቤቷ በመታሰሩ ምክንያት የደረቀ ምሰሶዋ ለምልሟል። ባዶ ቤቷ በበረከት ሞልቷል። በሽተኛ የነበረው ልጇ ተፈውሷል። በእውነት እኛንም ዛሬ በዓሉን ያከበርነውን በስሙ የምንማጸነውን ሁሉ አምላከ ቅዱስ ጊዮርጊስ ችግራችንን ሁሉ ይፍታልን፣ ቤታችን በበረከት እንዲሞላልን የእሱ መልካም ፈቃድ ይሁንልን። ለዚህ ነው ትቤሎ ብእሲት ለብፁዕ ጊዮርጊስ ሠናየ ገድለ ተጋደልከ ዐምደ ቤትየ ዘአቍጸልከ ሰላም ለከ። ያቺ ቤቷ በበረከት የሞላላት፣ የቤቷ ምሰሶ የለመለመላት፣ በሽተኛ የነበረው ልጇ የተፈወሰላት ያቺ መበለት እንዲህ አለችው፣ በእውነት ቅዱስ ጊዮርጊስ ሆይ ሰላምታ ለአንተ ይገባሃል። ለምን ከተባለ መልካም የሆነ ገድልን ተጋድለሃል፣ የቤቴን ደረቅ ምሰሶ አለምልመህ አይቼሃለሁና በእውነቱ ለአንተ ሰላምታ ይገባል አለችው ይላል። ይህ ብቻ አይደለም። ትቤሎ ብእሲት መበለት ለብፁዕ ለቅዱስ ጊዮርጊስ አምላኮሙ ለክርስቲያን ተመሲሎ ሰብአ መጽአ ኀቤየ። ቅዱስ ጊዮርጊስን ያች ቤቷ ባዶ የነበረው መበለት እንዲህ አለች፣ የክርስቲያን አምላካቸው በእውነት ሰው ተመስሎ ከኔ ቤት መጥቷል። ለምን ካላችሁኝ ደረቅ የነበረው ምሰሶዬ ለምልሟል፣ ባዶ የነበረው ቤቴ በበረከት ሞልቷል። ከተወለደ ጀምሮ በሽተኛ የነበረው ልጄ ተፈውሷል። ስለዚህ የክርስቲያን አምላካቸው ሰው ተመስሎ ወደ እኔ መጥቷል አለች። ወይቤላ ቅዱስ ጊዮርጊስ አንሰ ኢኮንኩ አምላከ አላ ገብረ አምላክ አነ። ቅዱስ ጊዮርጊስ እንደዚህ አላት፣ አንቺ እንደምታስቢው አንቺ እንደምትይው እኔ የክርስቲያን አምላካቸው አይደለሁም። ይልቁንም የክርስቲያን አምላካቸው ለሆነው ለኢየሱስ ክርስቶስ እውነተኛው ባሪያ እውነተኛ አገልጋዩ ነኝ አላት ይላል። ስለዚህ ይህን ማየት ያስፈልጋል። እስከ መጨረሻው ድረስ የጸና ከመ ወርቅ ጽሩይ ወከመ ወርህ ንጹሕ፣ እንደ ጨረቃ ንጹሕ እንደ ወርቅ የጠራ ቅዱስ ጊዮርጊስ ባለ ክብሩ ዛሬ የቅዳሴ ቤቱ ባለ ክብር የሚታሰብበት ዕለት ነውና ከቅዱስ ጊዮርጊስ ረድኤት በረከት እንዲከፍለን የእሱ መልካም ፈቃድ ይሁንልን። እንግዲህ ቅድም እንዳልነው ሰው ሰውነቱ የሚለካው በፈተና መጽናቱ ነው። የቅዱስ ጊዮርጊስ ልጅ ነኝ ለማለት እንደ ቅዱስ ጊዮርጊስ በፈተና መጽናት፣ በፈተና ማለፍ ያስፈልጋል። አንዳንድ ጊዜ ምንም ነገር ሲያገኘን፣ አሁን እኛ ትንሽ ነገር ሲያገኘን ወደ ኋላ እንመለሳለን፣ እግዚአብሔርን እናማርራለን። እንዲህ እንዳይሆን አባቶቻችን መጽሐፉ ነው የሚነበብ ሕይወታቸውን የሚነበብ ገድላቸውን እያነበብን በእነሱ መንገድ መጓዝ ያስፈልጋል። እስመ ወልድ በከመ አቡሁ፣ ልጅ አባቱን ይመስላል የሚሆነውም እንደ አባቱ ነው እንዳለ የቅዱስ ጊዮርጊስን አማላጅነት የምንማጸን፣ ቅዱስ ጊዮርጊስ ተራዳይነቱ ከነፋስ የፈጠነ፣ ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ፣ ከአውሎ ነፋስ የፈጠነ ፈጣን ተራዳይነቱ እንዲደርሰን ምን ያስፈልጋል ከተባለ በፈተና ሁሉ መጽናት ያስፈልጋል። በፈተና መጽናት፣ በፈተና ያልጸና ሰው የሕይወት አክሊል ሊያገኝ አይችልም። የቅዱስ ጊዮርጊስን በዓል ዛሬ የምናከብረው በፈተና በመጽናቱ፣ በሃይማኖቱ ድል በመንሳቱ፣ በትዕግስቱ ሰባ ነገሥታትን ድል በማድረጉ ምክንያት ዛሬ የማይጠፋ ስም በቤቱ ፀሐየ ልዳ እያልን እንድናከብር ቅዳሴ ቤቱ የተከበረበት ዕለት ነው። የቤተ ክርስቲያኑ ለመጀመሪያ ጊዜ የታነጸበት ዕለት ነውና ይህንን አስበን በፈተና ጸንተን አምላከ ቅዱስ ጊዮርጊስ ሆይ እኛንም በፈተና እንድንጸና እርዳን። ያችን የመበለቷን ቤት በበረከት እንደሞላህ እኛንም በበረከትህ ባርከን። የመበለቷን ቤት ደረቅ ምሰሶ እንዳለመለምክ እኛንም በፈጣን ተራዳይነትህ እንድትራዳን ያንተ መልካም ፈቃድ ይሁንልን። የመበለቷን ልጅ በሽታውን እንደፈወስክ ዛሬም ዓለም የታመመ ሆኗል። የሁላችንም ውስጣዊ ጥያቄያችንን ፈተህ በሽታችንን ፈውሰህ በዓልህን በሰላም እንድናከብር አድርገን ብለን መማፀን ያስፈልጋል። ለከርሞውም እንዲሁ በሰላም አድርሰን ማለት ያስፈልጋልና በፈተና የሚጸና ሰው የተባረከ ነው። አምላከ ቅዱስ ጊዮርጊስ ሁላችንም በፈተና ጸንተን የተባረክን እንድንሆን የእሱ መልካም ፈቃድ ይሁንልን። የቅዱስ ጊዮርጊስ ፈጣን ተራዳኢነቱ አይለየን። ያስተማረን የመከረን ልዑለ ባሕርይ መድኃኔዓለም የተመሰገነ ይሁን። ይቆየን።